ሰላም ጤና ይስጥልኝ የተከበራችሁ የዚህ ቻናል ተከታታዮች፣ በቅድሚያ share፣ like and subscribe ስለምታደርጉ እናመሰግናለን። በዘር ማጥፋትና በወረራ የተፈተነ ህዝብ። በዘር ፖለቲካ የተዋቀረው ስርዓት ለበዛ መከራና እልቂት፣ መፈናቀልና ውድመት ምክንያት ሆኖ ቀጥሏል። ሀገሪቱ በይፋ የዘር ፖለቲካና የከፋፍሎ መግዛት ቤተ ሙከራ ከሆነች ጊዜ ጀምሮ የደረሰው ተዘርዝሮ የማያልቅ ግፍና መከራ፣ ውድመትና ሞት፣ መፈናቀልና ስደት ያመጣው ድህነትና ረሃብ መሆኑ የአደባባይ ሚስጢር ነው። ከዚህ የዘር ፖለቲካ መንጥቆ ለመውጣት በሁሉም ዘንድ ቁርጠኝነት ከሌለ የለፍቶ አዳሪው ህዝብ ዕጣ በአሁኑ እጅግ የከፋ እልቂትና ውድመት ተጠያቂ እንደሚሆን ተገማች ነው። በዋናነት ግን የአማራ ህዝብ የስርዓቱ ተጠቂ ሆኖ ለመቀጠሉ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ላይ ኦነግ ሸኔ የፈጸመው ጭፍጨፋ ማሳያ ነው። አማራን የወከለው የአማራ ክልላዊ መንግስት በፌዴራል መንግስት ላይ የረባ ግፊት አለማድረጉም ለንጹሐኑ ተከታታይ እልቂት ተጨማሪ ምክንያት ነው። በአጠቃላይ መተከል፣ ጉራ ፈርዳ፣ ወለጋ፣ ሰሜን ሸዋ፣ ማይካድራ፣ አጋምሳ፣ ጭና ላይ የፈሰሰው የንጹሐን ደም በአማራ ህዝብ ላይ የዘር ማጥፋት ዘመቻ ለመከፈቱ ማሳያ ሆኖ ተነስቷል። ጭፍጨፋ ለተፈጸመባቸው ሰዎች ምክንያት ከመንግስት ቸልታና አደጋውን ለማስቆም ካለመፈለግ የመነጨ መሆኑ በብዙዎቹ ይታመናል። ይህም መንግስት የዜጎችን ደህንነት የመጠበቅ ኃላፊነቱን በአግባቡ ባለመወጣቱና በአጥፊዎቹ ላይ የማያዳግም እርምጃ ባለመውሰዱ የተነሳ ተመሳሳይ የጅምላ ግድያዎች በጊዜው እንዲፈጸሙ ምክንያት ሆኗል። በጉዳዩ ላይ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና ባልደራስ ለእውነተኛ ዲሞክራሲ ፓርቲዎች መንግስት ህይወታቸውን ላጡ ዜጎች ተጠያቂ ነው ማለታቸው የሚታወስ ነው። የአማራ ብሔራዊ ንቅናቄ አብን በበኩሉ ችግሩ ለዓመታት የዘለቀ መዋቅራዊና ስርዓታዊ በመሆኑ መንግስትና ኢትዮጵያውያን ጥቃቱን በዘላቂነት ለማስቆም የሚያስችል መዋቅርና ስርዓት ሰራሽ ሽግግር እንዲደረግ ሲል መጠየቁ ይታወሳል። በተጨማሪም ሰኔ 14 2014 ዓ.ም መደበኛ ጉባኤውን ለማድረግ የተሰየመው የሕዝብ ተወካዮች ምክር ቤት የዕለቱ አጀንዳ ላይ ከመወያየት በፊት አስቸኳይ አጀንዳ ስላለ ይታይልን በሚል ለዋና አፈ ጉባኤው የአማራ ብሔራዊ ንቅናቄ አብን ተመራጭ አባል ጥያቄ ቢያቀርቡም አፈ ጉባኤው ፈቃደኛ ባለመስጠታቸው በምክር ቤቱ የፓርቲው ተመራጭ ተወካዮች ጉባኤውን ረግጠው መውጣታቸው ይታወሳል። ይህም ላለፉት ዓመታት በተከሰተው የጅምላ ግድያ የአማራ ሕዝብ በዙር የዘር ማጥፋት ዘመቻ እንዲከፈትበት ዓለም የተከፈተበት የዘር ጥቃት እንዲቆም የመንግስት ግዴለሽነትና ለእልቂቱ ትኩረት ሰጥቶ አለመስራት አለመፈለጉ አመላካች ነው ሲል ዘግቧል። በተመሳሳይ በወለጋ የተፈጸመው ግድያ ለማውገዝ በአደባባይ የወጡ የአዲስ አበባ ዩኒቨርሲቲ ተማሪዎች በፖሊስ መደብደባቸው ሌላው ህዝባዊ ቁጣ ሆኖ ከርሟል። 200 ገደማ ተማሪዎች ተሳትፈውበት በተባለው ሰልፍ ሞት በቃ እንዲሁም ለአማራ እየሞተ የምትበለጽግ ኢትዮጵያ የለችም የሚሉ መፈክሮች ታይተዋል። በተመሳሳይ ሰልፉ በአማራ ተወላጆች ላይ የተፈጸመውን ጅምላ ጭፍጨፋ የሚያወግዝ ሰልፎችና ተቃዋሚዎች በባህር ዳር ከተማ የተለያዩ ተቋማት መካሄዳቸው ይታወሳል። በሰልፉ ገዢው ፓርቲና ኦነግ ሸኔን የሚያወግዙ ድምጾች ተሰምተዋል። በሌላ በኩል አማራ ክልል በብዙ አቅጣጫ ወራሪ ቡድኖች እየተፈተኑ የሚያስረዱ መረጃዎች አሉ። በተለያዩ ጊዜያት ወረራ በመፈጸም የሚታወቀው ህወሓት አንዱ ነው። ከህወሓት ጎን ለጎን ኦነግ ሸኔ የሚያደርሰው ጥቃትም ተጠቃሽ ነው። ሽብር ቡድኑ ከሰሞኑ በሰሜን ሸዋ ዞን ደራ ወረዳ አንድ የእንስሳት ዶክተርን ጨምሮ በርካታ አርሶ አደሮችን ማገቱና በሶስት ቀበሌዎች ተኩስ ከፍቶ መቆየቱ ተጠቁሟል። የሱዳን ታጣቂዎች በአርማጭሆ ወረዳ ገላልኋ በተባለ አካባቢ በከባድ መሳሪያ ሲደበድቡ መሰንበታቸው ታውቋል። ሱዳኖች ከሀገር ውስጥ አሸባሪዎች ጋር በመቀናጀት የአካባቢውን ባለሀብት ወደ እርሻ ስራ እንዳይገባ እያደረጉ መሆኑን ተጠቁሟል። ከስፍራው የወጡ ዜናዎች እንደሚጠቁሙት ሳምሬ የተባሉ የህወሓት ታጣቂዎች ከሱዳን ጦር ጋር በማበር ጥቃት እያደረሱ ነው። በእርግጥ ሱዳን የኢትዮጵያን መሬት ከረገጠች ከአንድ ዓመት በላይ ሆኗታል። ለዚህ ደግሞ የጎንደር ገበሬዎችና የቤኒሻንጉል ህዝብ ምስክር ናቸው። ሱዳን በዋናነት በጎንደርና በህዳሴው ግድብ በኩል ተደጋጋሚ እርብሻ ስትፈጽም ቆይታለች። አሁንም በወረራ ተግባሯ መቀጠሏ ይታወቃል። ኢትዮጵያ የህዳሴ ግድብን ሶስተኛ ዙር ልትሞላ ባለችበት ወቅት እንዲህ አይነት ዜና መስማት ግብፅና ሱዳን ከምዕራብ ሀገራት ጋር ሆነው ኢትዮጵያን የግጭት መካከል አድርጎ ከማስቀጠል ጋር የተያያዘ እድሜ ጠገብ ሴራ ለመሆኑም ማሳያ ነው። በአጠቃላይ ከሁመራ እስከ መተማ ባለው ረጅም የኢትዮጵያና የሱዳን አዋሳኝ አካባቢዎች ከቅርብ ቀናት ወዲህ የሱዳን ታጣቂዎች ጥቃት እየሰነዘሩ ነው። ይህ ዝግጅት የቆየ ነው። ክቡራትና ክቡራን like፣ share አድርጉ። የወልቃይት ጠገዴና ጠለምት እውነታዎች ከታሪክ፣ ከህግና ከስነ ህዝብ ምህንድስና አንጻር። የስነ ህዝብ ምህንድስና demographic engineering የወያኔ ኃይል ተከዜን ተሻግሮ ወልቃይትና አካባቢውን በኃይል ወደ ትግራይ ክልል ካካለለ በኋላ ወዲያውኑ የስነ ህዝብ ምህንድስና ዘመቻ ማካሄዱ ጀምሯል። ይህን ለመረዳት የስነ ህዝብ ምህንድስና ምንነት ትርጉም እንነሳ። የስነ ህዝብ ምህንድስና አንድ አካባቢ ያለውን ተፈጥሯዊ የህዝብ አሰፋፈርና ስብጥር በተለያየ መንገድ ነባር ነዋሪን በማፍለስና በምትኩ አዲስ ነዋሪን በማስፈር ሆን ተብሎ የአካባቢውን ስነ ህዝብ ስብጥር በመቀየር አንድ የሆነ ብሔር መኖሪያ ብቻ የማድረግ ጥረት ነው። Demography engineering, DE, is deliberate effort to shift the ethnic balance of an area, especially when undertaken to create ethnically homogeneous populations. የስነ ህዝብ ምህንድስና በወልቃይት። የስነ ህዝብ ምህንድስና ትርጓሜና ምንነት በአጭሩ ከተመለከትን ዘንዳ በወልቃይት ጠገዴ ጠለምት ወያኔ የፈጸመውን የስነ ህዝብ ምህንድስና በኢትዮጵያ በ1977፣ 87 እና 96 የተደረጉ የህዝብና የቤት ቆጠራ ውጤቶችን መሰረት በማድረግ እያነጻጸርን እንመልከት። ወያኔ ባራመደው የስነ ህዝብ ምህንድስና ፖሊሲ አማካኝነት በመቶ ሺዎች የሚቆጠሩ የትግራይ ተወላጆች ለፖለቲካል ኢኮኖሚ ዓላማ በወልቃይት አስፍሯል። በቅርቡ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች የተባሉ ዓለም አቀፍ ተቋማት ባወጡት ሪፖርትና የወያኔ ኃይል ሪፖርት እንደሚቀበለው መግለጫ የሰጡበት የአማራ ክልል መንግስት ሙሉ በሙሉ እንደሚቃወሙ በገለጸው ሪፖርት ላይ የትግራይ ተወላጆች እንዴት በወልቃይት ጠገዴና ጠለምት ሊሰፍሩ እንደቻሉ የሚከተለው መረጃ ተቀምጧል። ከ86 እስከ 89 ባለው ጊዜ 30 ሺህ የሚሆኑ የትግራይ ተወላጆች ቃፍታ ሁመራ ላይ ሰፍረዋል። በ89 ዓመት ማይካድራ አካባቢ 746 የትግራይ ተወላጆች አባወራዎች ሰፍረዋል። በ89 ራዊዋን በሚጠራው አካባቢ ላይ 18,107 የትግራይ ተወላጆች ሰፍረዋል። ክቡራትና ክቡራን፣ ይህ የዕለቱ ዝግጅታችን ነው። በዚህ ጨርሰናል። እናመሰግናለን።